አመሰግናለሁ ትዕግስት፣ እንደምንውለሻል። እንግዲህ በርካታ ነጥቦች ናቸው ሲነሱ የነበረ በዚህ የኢትዮጵያ መገናኛ ብዙኃን ባለሙያዎች ሴቶች ማህበር መድረክ ላይ ማለት ነው። በተለይም የመድረኩ ዋና ዓላማ ዛሬ የተለያዩ ጉባኤዎችን ማድረግና ከዚያ ባለፈ ደግሞ ማህበሩ ከተመሰረተ አሁን ወደ 23 ዓመት ሆኖታል። በዚህ 23 ዓመታት ሂደት ውስጥ በማህበሩ እንቅስቃሴ ላይ ከፍተኛ አስተዋጽኦ የነበራቸው የሴት አባሎችን ወይም ተሳታፊዎችን እውቅና መስጠት ነበር። እንግዲህ በዚህ መርሃ ግብር ላይ ቀደም ብለሽ በመግቢያሽ እንዳነሳሽው የሴቶችና ማህበራዊ ጉዳይ ሚኒስትር ደኤታ ተገኝተው ነበረ። እንግዲህ በዚህ በመድረኩ ላይም ንግግር አድርገዋል። ምንድነው በዚህ በማህበራዊ ሚዲያው ላይ የሴቶቹ በተለይም በመገናኛ ብዙኃን በትላልቆቹም በኦንላይን በመገናኛዎች ላይም ያላቸው ተሳትፎ እያደገ መምጣቱን አንስተዋል። ነገር ግን በውሳኔ ሰጪነት ቦታዎች ላይ አሁንም በርካታ ስራዎች የሚጠይቁበት ወቅት ነው የሚል ሀሳብ ነው ሲያነሱ የነበረው። እንግዲህ ከዚህ ጋር ተያይዞም የሴቶችና ማህበራዊ ጉዳይ ሚኒስቴርም የሴቶችን ተሳትፎ ከማሳደግ አንጻር በተለያዩ ስራዎች ላይ ኃላፊነት ያለውና በእነዚህ ስራዎች ላይ የሚንቀሳቀስ እንደመሆኑ መጠን የሴቶችን ተሳትፎ በመገናኛ ብዙኃን እንቅስቃሴው ላይም ከመደገፍ አንጻር በርካታ ስራዎችን የሚያከናውን ይሆናል የሚል ሀሳብ ነው ሲያነሱ የነበር ሚኒስትር ዴኤታዋ። ከዚህ ባለፈ እንግዲህ የመገናኛ ብዙኃን የሴቶች ተሳትፎ ከዚህ ቀደም ከነበረው አሁን ላይ እየተሻሻለ የመጣበት ሁኔታ እንዳለ ሲነሳ ነበረ። በተለይም ደግሞ በማህበራዊ ሚዲያው ላይ ዩቲዩብን እና ሌሎችም ድረገጾች ላይ ያላቸው ተሳትፎ እያደገ የመጣበት ሁኔታ እንዳለ ሲያነሱ ነበረ። ነገር ግን በውሳኔ ሰጭነት በኃላፊነት ደረጃ ላይ ያላቸው ተሳትፎ ዝቅተኛ ነው። በዚህ ሂደት ላይም ደግሞ የሚደርስባቸው ኢፍትሐዊ አሰራር አለ። ወደፊት እነሱን ከማምጣት አንጻር ጉድለቶች አሉ። እነዚህን ጉድለቶች ከመፍታትና የሴቶችን ተሳትፎ ከማጉላት አንጻር በርካታ ስራዎች ይጠይቃሉ። ማህበሩም ይህንን ስራ በትኩረት ሊሰራበት ይገባል። የሴቶችና ማህበራዊ ጉዳይ ሚኒስቴርም ይህንን የሴቶችን ተሳትፎ ከመደገፍ አንጻር በርካታ ስራዎችን በቀጣይ የሚያከናውን ይሆናል የሚል ሀሳብ ነው ሲያነሱ የነበረው። ሌላው እንግዲህ በማህበሩ ላይ ደግሞ የቦርድ ስራ አስፈጻሚ ቦርድ አባል የሆነችው ጋዜጠኛ የሸዋ ማስረሻም በዚህ ላይ ሀሳቧን ስትሰጥ ነበር። በመድረኩ የሴቶቹ በተለይም ባለፉት 23 ዓመታት በርካታ ስራዎችን በውጣ ውረዶች ውስጥ አልፈው ሲያከናውኑ የነበሩት እውቅና መሰጠቱ በቀጣይ ለምናከናውናቸው ስራዎች መሰረትን የሚያስቀምጥ ነው ሲሉ ነበረ። እንግዲህ በማህበሩ ላይ ሲሳተፉ የነበሩትም ሌሎቹ ማለት ነው። በአጠቃላይ እንግዲህ ይህ መድረክ በተለያዩ ተቋማት እየተደገፈ ሙያዎቹ በምን አይነት ሁኔታ መካሄድ አለባቸው፣ የሴቶች ተሳትፎስ እንዴት ነው ማደግ ያለበት፣ የሚያጋጥሟቸው ችግሮችስ ምንድን ናቸው፣ እነዚህን ችግሮችስ በምን አይነት መንገድ ማለፍ ይችላሉ የሚሉ ነጥቦችን በማንሳትም እንግዲህ አሁን ጉባኤ እየተካሄደ ነው የሚገኘው። እነዚህ የእውቅና መርሃ ግብሩ ከተከናወነ በኋላ ማለት ነው። እንግዲህ የተለያዩ ክልሎች የሚገኙ ሴት አካል ጉዳተኞችም በቤታቸው ውስጥ ሆነው በዚህ በማህበራዊ ሚዲያው ላይ ተሳትፏቸው ከማሳደግ አንጻር በርካታ እንቅስቃሴዎች እንዳሉ ሲነሳ ነበረ። ነገር ግን በዚህ ሂደት ውስጥ የግል ስብዕናቸውን በማውጣት ከሚያቀርቧቸው ከሚያስተላልፏቸው መረጃዎች ይልቅ የግል ስብዕናቸውን በማውጣት የተለያዩ ኢፍትሐዊ የሆኑ እንቅስቃሴዎች ይታዩባቸዋል። እነዚህ challenge ኦች ያጋጥሟቸዋል። እነዚህን ችግሮች ደግሞ ከመፍታት አንጻር ምን አይነት እርምጃዎች መወሰድ አለባቸው፣ ምን አይነት እንቅስቃሴዎችስ መካሄድ አለባቸው በሚሉት ጉዳዮች ላይ ነው እንግዲህ ማህበሩ ከነዚህ ከተለያዩ ክልሎች ከተውጣጡ የማህበራዊ ሚዲያ ላይ በተለይም ዲጂታል ሚዲያ የምንለው ላይ እየተሳተፉ ያሉ ሴት ወጣት እና አንጋፋ የሆኑ የሴት የሚዲያ ተሳታፊዎችን እያወያየ ያለው ማለት ነው። በቀጣይ እንግዲህ ምን አይነት እንቅስቃሴዎች ይኖራሉ በሚለውም እንግዲህ በአፍሪካና በተለያዩ የአውሮፓ ሀገራትም የልምድ ልውውጥን ከማድረግ አንጻር ዘገባዎችን በምን አይነት ሁኔታ መስራት አለባቸው፣ የሚያጋጥሟቸውን ችግሮችስ እንዴት ማለፍ አለባቸው ሴቶች በሚዲያው እንቅስቃሴ ዘርፍ የሚለውንም ተሳታፊ ከማድረግ አንጻር በቀጣይ የሚሰራ ይሆናል ነው የተባለው። ከዚህ ባለፈ እንግዲህ ሚኒስቴር መስሪያ ቤቱም ቀደም ብዬ ለማንሳት እንደሞከርኩት በእነዚህ በሴቶች ተሳትፎ ላይ በሚያጋጥሙ ችግሮችን ከመቅረፍና ላለፉት 23 ዓመታት ያለፉባቸውን ችግሮች እንደ ትምህርት ወስዶ በሚያደርጋቸው የቀጣይ እንቅስቃሴዎች ላይም በርካታ ድጋፎችን እንደሚያደርግ ነው ሚኒስትር ዴኤታዋም ሲያነሱ የነበረው። ትዕግስት።
ይስማ አደራው፣ ለመረጃ እናመሰግናለን። መልካም ቀን ይሁንልን።